መንገድ ላስበው ዞር ብዬ፣ ቆይ እስኪ ምናለ ያለሱ የተሻገርኩት ያለ ጌታዬ፣ ለማለፍ ኃይል ሆኖልኝ ከጌታ እርዳታ በዝቶልኝ ነው። የማውቀው የአምላኬን ምሕረት ደግነቱና ቸርነቱ ነው። ቆይ እስኪ የመጣሁትን መንገድ ላስበው ዞር ብዬ፣ ቆይ እስኪ ምናለ ያለሱ የተሻገርኩት ያለ ጌታ አይ፣ ለማለፍ ኃይል ሆኖልኝ ከጌታ እርዳታ በዝቶልኝ ነው። የማውቀው የአምላኬን ምሕረት ደግነቱና ቸርነቱ ነው። ግን ሳላስበው ፍቅሩ በልቤ ገባ፣ ደህንነትን አገኘው ያለ ዋጋ። በኃይሌ አይደል እኔ ወይ በብርታቴ፣ ደርሶልኝ ነው ቸር አባት መድኃኒቴ። በኃይሌ አይደል እኔ ወይ በብርታቴ፣ ደርሶልኝ ነው ቸር አባት መድኃኒቴ። ቅዱስ እግዚአብሔር ያለ የነበርከው፣ አንተ ኮነህ ለኔ ከለላ የሆንከው፣ ቅዱስ እግዚአብሔር ያለ የነበርከው፣ አንተ ኮነህ ለኔ ከለላ የሆንከው፣ ቅዱስ እግዚአብሔር ያለ የነበርከው፣ አንተ ኮነህ ለኔ ከለላ የሆንከው፣ ሌላማ ምን እሰጥሃለሁ? ምስጋናን በፊት ሰዋለሁ። ሌላማ ምን እሰጥሃለሁ? በአክብሮት በፊት እሰግዳለሁ። ቅዱስ እግዚአብሔር ያለ የነበርከው፣ አንተ ኮነህ ለኔ ከሌላ የሆንከው፣ ቅዱስ እግዚአብሔር ያለ የነበርከው፣ አንተ ኮነህ ለኔ ከለላ የሆንከው፣ ሌላማ ምን እሰጥሃለሁ? ምስጋና በፊት እሰዋለሁ። ሌላማ ምን እሰጥሃለሁ? በዝማሬ በፊት ቀርባለሁ።
ይገርመኛል ከሞቴ መትረፌ፣ ይገርመኛል ባንተ መታቀፌ፣ ይገርመኛል ደጉ የኔ ጌታ፣ ይገርመኛል ሆንክልኝ መከታ፣ ይገርመኛል አንተ መልካም ጌታ፣ ይገርመኛል ሆንክልኝ መከታ፣ ይገርመኛል አንተ መልካም አባት፣ ይገርመኛል ሆንክልኝ መከታ፣ ይገርመኛል ከሞቴ መትረፌ፣ ይገርመኛል ባንተ መታቀፌ፣ ይገርመኛል ቸሩ የኔ ጌታ፣ ይገርመኛል ሆንክልኝ መከታ፣ ይገርመኛል ቸሩ የኔ ጌታ፣ ይገርመኛል ሆንክልኝ መከታ፣ ይገርመኛል ደጉ የኔ ጌታ፣ ይገርመኛል ሆንክልኝ መከታ። ዙሪያዬ ሲጨልምብኝ መሄጃው ግራ ሲገባኝ አይኖቼን ወደ አንተ አነሳው፣ ረዳቴ ፍጠንልኝ አልኩ። አንተማ አንጎዳጎድክና ጠላቴን በተንክና ዳግም አጽንተህ አቆምከኝ፣ ረዳቴ ከለላዬ ሆንከኝ። በሐዘን በችግሬ ጊዜ አይዞህ ባይ ደራሽ አጋዤ፣ ስጠራ ፈጥነህ የምትደርስ፣ ሳነባ እምባዬ የምታብስ፣ አቤቱ እንዳንተ ማነው? ረዳቴ እንዳንተ ማነው? አቤቱ እንዳንተ ማነው? ከለላዬ እንዳንተ ማነው? አቤቱ እንዳንተ ማነው? ረዳቴ እንዳንተ ማነው?
በዓለም ዙሪያ ያላችሁ የተለያያችሁ ማህበረሰብ ወንድሞቼ፣ እህቶቼ፣ ወገኖቼ፣ እንደዚሁም ደግሞ በኢትዮጵያ ክልሎች ሁሉ ያላችሁ ይህንን ቴሌቪዥን የምትከታተሉ ሁሉ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የእግዚአብሔር ሰላም ከእናንተ ጋር ይሁን። ዛሬ የእግዚአብሔርን ቃል ሳካፍላችሁ እንደ መነሻ ሀሳብ አድርጌ ወይንም ርዕስ አድርጌ ላካፍላችሁ የምፈልገው በዚህ በወቅቱ በዓለማችን ላይ ስለመጣው ስለዚህ ቫይረስ ወይንም መቅሰፍት እንዴት መጠበቅ ይኖርብናል የሚሉ ሀሳቦችን አካፍላችኋለሁ። በቅድሚያ መንግስትና ጤና ጥበቃ የሰጠውን ማሳሰቢያ እንደተጠበቀ ሆኖ እኔ ግን እንደ እግዚአብሔር አገልጋይና የወንጌል አገልጋይ በእግዚአብሔር በልቤ ያስቀመጠውን መልእክት ላሳስባችሁ እፈልጋለሁ። ሶስት ነገሮችን ነግራችኋለሁ። በአሁኑ ሰዓት በየቤታችሁ ያላችሁ መንቀሳቀስ ያልቻላችሁ ሰዎች ሁሉ ወደ እግዚአብሔር በመጸለይና በመመለስ እግዚአብሔርን መማፀን ይገባል። ሁለተኛ፣ ስለ ሌሎች ሰዎች በምልጃ ወደ እግዚአብሔር መቅረብ ይኖርብናል። ሶስተኛ፣ ከጭንቀት ውስጥ ወጥተን መፍትሄ ሊሆነን የሚችለውን አምላክ እሱን በምስጋና ልናመሰግነው ይገባል። እነኚህ ሶስት ነገሮች ከማየቴ በፊት ሁላችንም እንጸልያለን ባለንበት ቦታ። የሰማይ አምላክ እግዚአብሔር፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ለታላቁ ስም ክብርን፣ አምልኮን፣ ስግደት በዚህ ሰዓት አቀርባለሁኝ። እግዚአብሔር የዘላለም አምላክ፣ ዓለምን የምትገዛ፣ ዓለምን የምትቆጣጠር፣ በአንድ ጊዜ በሁሉ ስፍራ የምትገኝ፣ ድንበር የሌለህ፣ ወደ የሰው ልብ፣ የሰውን ማንነት፣ የሰውን ሕይወት ሁሉ የምታይ፣ የምትመዝን፣ የምትቆጣጠር አምላካችንና ጌታችን፣ በዚህ ጊዜና በዚህ ሰዓት እጸልያለሁ። ለዓለማችን ሰላም ይምጣ። ለሕዝባችን ሁሉ መፍትሄን አንተ ላክ። በዚህ ጭንቀት ባጠላበት ድባብ ውስጥ ቃል ከሰማይ ይምጣ። እግዚአብሔር የዘላለም አምላክ፣ የተጨነቁትን ከጭንቀታቸው አውጣ፣ የታመሙትን ደግሞ አንተ ፈውሳቸው። ምን ነገር ሊመጣ ነው ብለው በመጠባበቅ ላይ ያሉ የምስራች በየቤታቸውና በጆሮአቸው እንድታሰማቸው እጸልያለሁ። አባት እግዚአብሔር፣ በዚህ ሰዓት ደግሞ የምንሰማውን ቅዱስ ቃል አንተ ባርክልን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ሕያው ስም አሜን። ከሐዋርያው ጳውሎስ መልእክት ፊልጵስዩስ ምዕራፍ 4 ከቁጥር 4 እስከ 7 ያለውን አነባለሁኝ። እንደዚህ ይላል። ሁልጊዜ በጌታ ደስ ይበላችሁ፣ ደግሜም እላለሁ ደስ ይበላችሁ። ገርነታችሁ ለሰው ሁሉ ይታወቅ፣ ጌታም ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። አእምሮንም ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል። በዚህ ክፍል ታላቁ ሐዋርያው ጳውሎስ ለእነኚህ ለፊልጵስዩስ አማኞች ወይንም በፊልጵስዩስ ለሚገኙ ክርስቲያኖች ይህን ደብዳቤ ሲጽፍላቸው በደብዳቤው ውስጥ ትልቅ ትኩረት የሰጠው ደብዳቤው የደስታ ደብዳቤ ሆኖ እናገኘዋለን። የሚገርመው ነገር በዚህ ሰዓት ሐዋርያው ጳውሎስ በእስር ቤት የነበረበት ወቅት ነው። በሮም ወታደሮች ታስሮ በእግር ብረት በሰንሰለት የታሰረበት፣ በጭንቅ የነበረበት፣ በጠባብ ክፍል ውስጥ የነበረበት ነው። እስሩ ከባድ የሆነ እስር ነው። እስረኛ መሆን ማለት ሁላችንም እንደምናውቀው ትልቅ የመብት መገፈፍ ነው። አንድ ሰው የፈለገውን ነገር ማድረግ አይችልም። የፈለገውን ነገር መናገር አይችልም። እንደፈለገው መንቀሳቀስ አይችልም። በአንድ በተወሰነ ስፍራ ውስጥ በቁጥጥር መሆን ማለት ነው። ጳውሎስ በዚህ ሰዓት በዚህ ቦታ ላይ ነው። እንደ ይሄንን ይመስላል ሁኔታው። የጳውሎስን ሕይወት በዚህ ክፍል ስንመለከት ፊት ለፊት በሞት ተጋፍጧል። ከሞት ጋር ግብ ግብ የያዘ ይመስላል። ቦታው የጭንቅ ቦታ ነው። የመከራ ቦታ ነው። የሚያመች አይደለም። ሰላም ያለበት ቦታ፣ ቁጥጥር እጅግ የበዛበት ስፍራ ነው። የሚያስደንቀው ነገር ቢኖር ግን ከዚህ ስፍራ ሰላም ወጣ። ከዚህ ስፍራ ደስታ ወጣ። ይህ ሐዋርያ በውስጡ ትልቅ ሰላም፣ ያንን ችግር፣ ጭንቀት፣ ቁስሉን ያለፈ ሰላም በውስጡ ስለነበረ ለሌሎች ሰዎች ደስ ይበላችሁ አለ። በጌታ ደስ ይበላችሁ ብሎ ሲናገር እንመለከታለን። ዛሬ ብዙ ሰዎች በዓለማችን ላይ አዝነዋል። ብዙ ሰዎች ከሞት ጋር ግብ ግብ የተያያዙበት ጊዜ ይመስላል። ደግሞ እውነት ነው። ከሞት ጋር ግብ ግብ መያያዝ ብቻ ሳይሆን ብዙዎች ሞት እያሸነፋቸው፣ ሞት እየቀጠፋቸው የሄዱበት ጊዜ ነው። ከዚህ የተነሳ ፍርሃት አለ፣ ጭንቀት አለ፣ ድንጋጤ አለ፣ ግራ መጋባት አለ። የሐዘን ድባብ ዓለማችንን ሸፍኗታል፣ ሀገራችንን ጭምር። ይሄን ግን ስናስብ አንድ ነገር ማሰብ አለብን። ሁልጊዜ ደስታ ሲኖር ደስታና ሐዘን አብረው የሚሄዱ ጉዳዮች ናቸው። ከፍታና ዝቅታ የተያያዙ ነገሮች ናቸው። ማግኘትና ማጣት፣ ሕመምና ጤንነት፣ እነኚህ ሁለቱ የተያያዙ ነገሮች ናቸው። ጳውሎስ ይሄንን ዘንግቶት አይደለም። በመከራ እንዳለ ያውቃል፣ በቁስል እንዳለ ያውቃል፣ ውጥረት ውስጥ እንዳለ ያውቃል። ይሁን እንጂ በዚህ ውስጥ ደግሞ በውስጡ የእግዚአብሔር ሰላም፣ የክርስቶስ ኢየሱስ ሰላም ደግሞ አለ። ልዩነቱ ይሄ ነው። በክርስቶስ መሆን፣ ጌታን ማመንና መከተል። በዚህ ውስጥ ለሌሎች ሰዎች የመጽናናት መልእክት ሲያስተላልፍ እንመለከታለን። ስለዚህ ሁልጊዜ ደስ ይበላችሁ ሲል ሰው ሁልጊዜ ደስ ይለዋል ማለት አይደለም። ነገር ግን በጌታ ደስ ይበላችሁ። ጌታ የዘላለም የሰጠን ነው። ኢየሱስ ክርስቶስ ለሰዎች ልጆች የዘላለም ሕይወት ሰጥቶናል። ሰላም ሰጥቶናል። እረፍት ሰጥቶናል። ፍቅሩን በልባችን ውስጥ አፍሷል። ስለዚህ በተለያዩ አስቸጋሪ በሆኑ ሁኔታዎች ውስጥ እንኳን ብናልፍም የእግዚአብሔር ሰላም በውስጣችን አለ ማለት ነው። ሌላው ከዚሁ ክፍል ጋር አብሮ የሚያነሳው ኃይለ ቃል አለ። ጌታ ቅርብ ነው ይላል። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ ይላል። ጌታ ቅርብ ነው። ለጳውሎስ እንዴት ነው ጌታ ቅርብ ሊሆን የቻለው? የጌታን ቅርብነት አስቧል፣ ተመልክቷል፣ በሕይወቱ ተለማምዶታል። ወገኖቼ፣ ጌታ አንዳንድ ጊዜ ከኛ ብዙ ሩቅ የሆነ ይመስለናል። እንደዚህ አይነቱ ፈተና ሲመጣ፣ እንደዚህ አይነቱ መከራና ችግር በሚመጣበት ጊዜ እንዳውም እግዚአብሔር በዙፋኑ ላይ አለ ወይ ወደሚል ጥያቄ ሰዎችን ይከታል። እግዚአብሔር ዙፋኑን ለቆ አያውቅም፣ አይለቅምም። እግዚአብሔር ከሕዝቡ አይርቅም፣ ቅርብም ነው። በተለይ እርሱን ስሙን ለሚጠሩ፣ በእሱ ለሚያምኑ ሰዎች ጌታ ቅርብ እንደሆነ ይሄንን ላሳስባችሁ እፈልጋለሁ። ዛሬ ብዙ ሰዎች እግዚአብሔር ከነሱ እንደራቀ አድርገው ሊያስቡ የሚችሉበት ወቅትና ጊዜ እንደሆነ ይገባኛል። ግን አንድ ነገር አሳስባችኋለሁ። ጌታ ቅርብ ነው። እርሱ ከእስትንፋሳችን ይልቅ ቅርብ እንደሆነ ይሄንን እንድታውቁ እፈልጋለሁ። መንግስት ዛሬ የዓለም ጥበቃም መንግስትም ባለሙያዎችም እየሰጡን ያሉ መመሪያዎች ምንድን ነው? በ distance፣ በርቀት ተመላለሱ፣ እጆቻችሁን ታጠቡ፣ ከሰዎች ጋር አትገናኙ፣ ህዝብ ወደ ተሰበሰበበት ስፍራ አትሄዱ፣ በቤታችሁ ሁኑ የሚል አስገዳጅ ሁኔታ እንደመጣ እናያለን። በጸጋ ተቀብለነዋል። ይሄንን ምናልባት ይሄ ከሰዎች ራቅን እንጂ ጌታ ግን ለእኛ ቅርብ ነው። ይሄ ሁኔታ የበለጠ ከእግዚአብሔር ከአምላካችን ጋር እንድንቀርብ የሚያደርገን ስለሆነ በበጎ መልኩና በመልካምነቱ ልንቀበለው ይገባናል። ስለዚህ ዛሬ ይሄን መልእክት እየሰማችሁ ያላችሁ፣ በፍርሃት ያላችሁ፣ በጭንቀት ያላችሁ፣ በግራ መጋባት ውስጥ ያላችሁ ሰዎች ጌታ አጠገባችሁ ነው። ብትጸልዩ ይሰማችኋል። ብታለቅሱ ለቅሷችሁን ያደምጣል። ማንኛውንም ጥያቄ ብትጠይቁ ሊሰማችሁ የሚችል ነው። መጽሐፍ ቅዱስ በማቴዎስ ወንጌል ላይ እንደዚህ ይላል። በማቴዎስ ወንጌል ምዕራፍ 18 ከቁጥር 19 እስከ 20 ያለውን ስንመለከት ምን ይላል? ከእናንተ ሁለቱ በምድር በማናቸውም በሚለምኑት ነገር ሁሉ ቢስማሙ በሰማያት ካለው ከአባቴ ዘንድ ይደረግላቸዋል ካለ በኋላ ሁለት ወይም ሶስት በስሜ በሚሰበሰቡበት በዚያ በመካከላቸው እገኛለሁ። ልብ በሉ፣ ይሄ ትልቅ መለኮታዊ አምላካዊ ቃል ነው። ወደ እግዚአብሔር ለሚጸልዩ፣ የእግዚአብሔርን ፊት አጥብቀው ለሚሹ ሰዎች ሁሉ ምን ያህል ቅርብ እንደሆነ ጸሎታቸውን እንደሚሰማ የሚያረጋግጥ ክፍል ነው። ሁለትና ሶስት ሰዎች በስሜ ተሰብስበው ቢጸልዩ እኔ በመካከላቸው እገኛለሁ። ሶስት ሆናችሁ ብትጸልዩ አራተኛ ሆኖ ኢየሱስ አለ። አምስት ሆናችሁ ብትጸልዩ ባላችሁበት ቦታ ስድስተኛ ሆኖ ደግሞ ኢየሱስ ክርስቶስ እንዳለ ጸሎታችሁን እንደሚሰማና መልስ እንደሚሰጥ በዚህ ቦታ ላይ ይናገራል። ሩቅ እንደሆነ አድርገን አናስብም። በራእይ 1 ቁጥር 13 ላይ ዮሐንስ ባለራእዩ ወይንም ሐዋርያው ዮሐንስ ደቀ መዛሙርት ሁሉ ሐዋርያቱ ሁሉ በሞቱበት ጊዜ እሱ ብቻውን ፍጥሞ በምትባል ደሴት ወንጀለኞች በሚቀጡበት ስፍራ በባህር በተከበበች ምድር ውስጥ እስረኛ ሆኖ የኖረበትን ዘመን ያሳስበናል። ብቻውን የታሰረ ሰው ነው። ሽማግሌ ሰው ነው። ወንጀል አልሰራም። ይህንን የክርስቶስን ወንጌል ስለሰበከና የክርስቶስ ተከታይ ብቻ ስለሆነ የታሰረ ሰው ነው። የሚገርመው በዛ ቦታ ላይ ሲናገር ምን ይላል? በጌታ ቀን በመንፈስ ነበርኩ ይላል። ብቻውን ከእግዚአብሔር ጋር በነበረበት ሰዓት ራእይ ያያል፣ ሰማይ ይከፈትለታል። ሰባት የወርቅ መቅረዞች ያያል። የሚገርመው እነኚህ ሰባቱ የወርቅ መቅረዞች የሰባቱ አብያተ ክርስቲያናት ተምሳሌት ናቸው። ዮሐንስ በዛ ቦታ ላይ እንደሚነግረን በሰባቱ መቅረዞች መካከል የሰው ልጅ የሚመስለውን አየሁት ብሎ ይናገራል። ይሄ የሰው ልጅ ኢየሱስ ነው። እነኚህ ሰባት አብያተ ክርስቲያናት በጣም ከባድ በሆነ መከራ ያሉበት ጊዜ ነው። እንደገና ደግሞ በሕይወታቸው እጅግ የደከሙበት ጊዜ ስለሆነ ተወቃሾች የሆኑ ናቸው። ይሁን እንጂ ኢየሱስ አልተዋቸውም። አጠገባቸው ነው፣ ቅርብ ነው። ይሄ ላሳስባችሁ የምፈልገው በየዘመናቱ ባሉ በአብያተ ክርስቲያናትም ሕይወት በግለሰቦችም እግዚአብሔር ቅርብ መሆኑን ለማሳሰብ ነው። ስለዚህ ወደ እግዚአብሔር በመቅረብ እንጠቀምበት ይህንን ጊዜ ብዬ አሳስባችኋለሁ። ወደ እግዚአብሔር ስንቀርብ እነኚህ ሶስት ነገሮች አሳያችኋለሁ። እንዴት ነው ወደ እግዚአብሔር መቅረብ ያለብን? አንደኛ በጸሎት እንቅረብ። ጸሎት ማንም ሰው መጸለይ ይችላል። በአሁን ሰዓት ባል፣ ሚስት፣ ልጆች እቤት ነው ያሉት፣ ስራ የለም። የተለያየ የድርጅት የፋብሪካ ሰራተኞች የሆኑ ሁሉም በቤት ያሉበት ሰዓት ነው። ይሄ ጥሩ አጋጣሚ ነው። እንደ ጥሩ አጋጣሚ አርጋችሁ ውሰዱት እንጂ መዓት እንደመጣባችሁ አርጋችሁ ብቻ ብትወስዱ ትጎዳላችሁ። ጸሎት ማለት ምንድን ነው? የሃይማኖት ስነ ስርዓት መፈጸም ማለት አይደለም። ጸሎት የሚጠና ነገር አይደለም፣ የምንማረው ነገር አይደለም። ማንም ሰው መጸለይ ይችላል። ማንም ሰው ወደ እግዚአብሔር ወደ ፈጣሪ መጸለይ ይችላል። በእንደዚህ አይነቱ ጭንቅ ሰዓት ከዚህ ጭንቅ አውጣኝ ብሎ መናገር ይችላል። እግዚአብሔር ደግሞ ያወጣል። ከልጆቻችሁ ጋር ከቤተሰቦቻችሁ ጋር ባላችሁበት ቦታ ወደ እግዚአብሔር መጮህ፣ ወደ እግዚአብሔር ማልቀስ፣ መጸለይ ይሄ ጸሎት ይባላል። ከዚህ ከመጣብን መቅሰፍት፣ ወራሪ መቅሰፍት አድነን ብላችሁ ብትጸልዩ እግዚአብሔር ይሰማል። ስንጸልይ ደግሞ በእግዚአብሔር ታምነን እንጸልይ። በእግዚአብሔር ታመኑ ወገኖቼ። ዛሬ እግዚአብሔር ከሕዝቡ እምነት ይፈልጋል። አማኞችም በእምነታችሁ የደከማችሁና የቀዘቀዛችሁ እንደገና እምነታችሁ ልታድሱ ይገባችኋል። ጨርሶ እምነት የሌላችሁ አላማኞች የሆናችሁ ሰዎች ዛሬ ማመን ትችላላችሁ። በእግዚአብሔር ማመን እድሉ አለ። በኢየሱስ ክርስቶስ ለሞተላችሁ ጌታ፣ በመስቀል ላይ በሞተው ስለእናንተ ለሞተው በተቀበረው በሶስተኛው ቀን የተነሳውን ጌታ በሱ አምናችሁ መጸለይ ነው። ማመን ያስፈልገናል። ወደ ሐኪም ቤት ሄደን ለሐኪም ራሳችንን አስፈትሸን ሐኪሙ ይሄንን ውሰድ የሚለንን መድኃኒት ሳንጠራጠር በእምነት እንወስዳለን፣ እንድናለን። ሰው እንኳን ሰውን ይሄን ያህል አምነን ነው የምንቀርበው። የሰማይና የምድር ፈጣሪ እግዚአብሔር ደግሞ ሊታመን ይገባዋል። ይሄ በጣም አስፈላጊ እንደሆነ ላሳስባችሁ እፈልጋለሁ። መዝሙር 62 ቁጥር 11 ላይ እንደዚህ ይላል፣ እግዚአብሔር አንድ ጊዜ ተናገረ፣ እኔም ይህን ብቻ ሰማው። ኃይል የእግዚአብሔር ነው። ወገኖቼ፣ ኃይል የእግዚአብሔር ነው። ዛሬ ኃይል ታጣ። ከሳይንቲስቶች ኃይል ታጣ፣ ከሀያላን መንግስታት ኃይል ታጣ። ሁሉም ቅስሙ ተሰበረ። የኔና የእናንተ አምላክ ለዘላለም ኃይሉ እንደተጠበቀ ሆኖ ይኖራል። ስለዚህ የምንጸልየው ኃይል ለማግኘት ነው። ኃይል ወዳለው፣ ስልጣን ወዳለው አምላክ መጸለይ ማለት ነው። የእግዚአብሔር ኃይል ለዘላለም ይኖራል። በሁለተኛ ዜና ምዕራፍ 14 ቁጥር 11 ላይ አንድ የይሁዳ ንጉሥ ኢዮሳፍጥ የሚባል ሰው ነበረ። ይሄ ሰው ንጉሥ ነው። ሀገር የሚመራና የሚያስተዳድር የፖለቲካ መሪ ነው። ከዕለታት አንድ ቀን በድንገት ሳያስበው በዙሪያው ያሉ አሕዛቦች በሙሉ ተሰልፈው ሊወጉት መጡ። መጽሐፍ ቅዱስ እንደሚነግረን ወሬኞች መጥተው ይህንን ክፉ ዜና ነገሩት። እነኚህ ጠላቶች በዙሪያው ቀለበት የሰሩበት ጊዜ ነበረ። የሚገርመው ነገር ይሄ ሰው የወሰደው እርምጃ በዚህ ጊዜ ምን ነበር? በእግዚአብሔር ፊት መጸለይ ብቻ ነው። ንጉሥ ነው። ጦር ሰራዊት አለው። ለጦር የሚያስፈልገው ማንኛውም ነገር ሁሉ እንዳለው ያውቃል። ግን ወቅቱ አያመችም። አሁን ከሱ በላይ የሆነ ኃይል ነው የመጣበት። ስለዚህ በእግዚአብሔር ፊት በመቅረብ እግዚአብሔር ድል እንደሰጠው እናያለን። ወገኖቼ፣ አስበነው አይደለም፣ ድንገት የመጣ ችግር ነው ዛሬ በምድራችን። ግን ወደ እግዚአብሔር የመቅረብ እድል እንዳለን ይሄንን ላሳስባችሁ እፈልጋለሁ። ስለዚህ ስንጸልይ በእምነት ወደ እግዚአብሔር እንጸልይ፣ በእምነት እንጸልይ፣ እንደ እግዚአብሔር ፈቃድ ደግሞ እንጸልይ፣ በንጹህ ልብ ደግሞ እንጸልይ። ሸርን፣ አመፃን፣ ኃጢአትን ከልባችን ውስጥ አውጥተን እግዚአብሔር ደግሞ መንፈሱን ይሰጠናል። በመንፈስ ቅዱስ ኃይል ሆነን ደግሞ ልንጸልይ እንችላለን። እግዚአብሔር ይረዳናል። የእግዚአብሔር ስም የተባረከ ይሁን። ሌላው ወደ እግዚአብሔር ስንቀርብ በምልጃ መንፈስ ሆነን ስለ ሌሎቹ በመማለድ መጸለይ ይገባናል። ምንድን ነው ምልጃ ማለት? ምልጃ ማለት በሌሎች ሰዎች እግር ጫማ ውስጥ የራሳችንን እግር ማስገባት እንደማለት ነው። በሌሎቹ ሕመም፣ በሌሎቹ ቁስል፣ በሌሎቹ ጭንቀትና ችግር ውስጥ ያንን እኛም ገብተን መካፈል ማለት ነው። እኛ ራሳችን እንደታመምን ሆነን ያንን ችግር ልንጋራው ይገባል ማለት ነው። ዛሬ ብዙ ልንማልድላቸው የሚገቡን ሰዎች አሉ። በምልጃ ጸሎት ስለ ሌሎች ሰዎች ከራሳችን ፍላጎት ወጥተን ልንጸልይ ይገባናል። ዛሬ በሀገራችን ጥቂት ሰዎች ብቻ እንደሞቱ እናውቃለን። የተወሰኑ ሰዎችም ደግሞ በዚህ ህመም እንደተያዙ እናውቃለን፣ እንረዳለን። እግዚአብሔርን እናመሰግናለን። ከዚህ በላይ ሊሆን ይችል ነበር እንደኛ ድህነትና ወይንም ብዙ ሰዎች እንዳሉት። ግን ስለ ሌሎች እናስብ። ይሄ ችግር አውሮፓን አጥለቅልቋል። ጣሊያንን ብዙ ሰዎች በጣሊያን ውስጥ አልቀዋል። በመካከለኛው ምስራቅ፣ በ United States of America በትልቋ ሀገር በኒውዮርክ እጅግ በሚያሳዝን መልክና መንገድ ህዝብ እንደ ቅጠል የረገፈበት ጊዜና ሰዓት ነው። ይሄ በዘመናችን በእድሜያችንም ጨርሶ አይተነው የማናውቀው ችግር እንደሆነ እንመለከታለን። ስለ እነኚህ ሰዎች መጸለይ አለብን። ብዙ ሰዎች በድንገት ሞቱ፣ አለቁ። በቀጣይ ደግሞ ከዚህ ጋር ተያያዥነት ያለው ችግር በሕዝብ ላይ ይመጣል። የኢኮኖሚ ውድቀት አለ። ጥሎት የሚያልፈው ጠባሳ ቀላል አይደለም። ልጆቻቸውን ጥለው የሞቱ አሉ። የቤተሰብ መበተን አለ። ከስራ መውጣት አለ። ብዙ አሰቃቂ የሆኑ ነገሮች በዓለማችን ላይ እየሆኑ ነው ያለው። ስለእነኚህ እንደገና መቋቋም፣ እግዚአብሔር እንዲጎበኛቸው፣ እግዚአብሔር እንዲያስባቸው ከራሳችን ፍላጎት ውስጥ ወጣ ብለን ልንጸልይላቸው ይገባል ብዬ ይሄንን አሳስባለሁ። መጽሐፍ ቅዱሳችንን ስንመለከት ስለ ሕዝብ የጸለዩ ታላላቅ የእግዚአብሔርን ሰዎች እናያለን። አንዱ ሙሴ ነው። በብሉይ ኪዳን እስራኤላኖችን እየመራ ባለበት ጊዜ ሙሴ ባይሆን ኖሮ የሚመራቸው እነኚህ ሰዎች ጠፍተው ይቀሩ ነበር። በተለያዩ ቦታ የሚያምፁ ናቸው። ችግር ፈጣሪዎች ናቸው። ከእግዚአብሔር ቃል ይርቃሉ። እግዚአብሔር ሊያጠፋቸው መቅሰፍት ሲልክ ጣልቃ ይገባና እባክህን ይሄንን ሕዝብ ማር ይላል። አንተ ከዛ ከግብፅ ምድር አውጥተህ ይህንን ሕዝብ በዚህ ምድረ በዳ ብትፈጀው እግዚአብሔር ወደ ተስፋው ምድሩ ማስገባት አቃተው ይሉሃል። ይሄ ምልጃ ነው። እንደ ሙሴ አይነት ሰዎች ዛሬ የሚማልዱ ያስፈልጋሉ። ሌላው አብርሃም ነው። የአብርሃምን ታሪክ በምንመለከትበት ጊዜ እግዚአብሔር ሰዶምንና ገሞራን በኃጢአቷ ምክንያት ሊያጠፋ ወሰነ። ያን ከማድረጉ በፊት ግን ወዳጁ ነበርና አብርሃም ይህንን ከወዳጄ አልሰውርም እነግረዋለሁ ብሎ ነገረው። አብርሃም ግን ማለደ። የሚገርመው ማለደ። እንዴት ኃጢአተኛውን ከጻድቅ ጋር አብረህ ትፈጃለህ? ጻድቅ ያለ መስሎት ነበር። እንደው 50 ሰው ቢገኝ ምሕረት አታረግም አለ። 50 ሰው ካለ እምራለሁ አለ። ቀጠለ እንደገና 45ስ? 45ም ሰው ታጣ። 45 ሰው ካሉ እኔ እምራለሁ አለ። 40፣ ከእግዚአብሔር ጋር ነው የሚሟገተው። እንደገና 30፣ 20፣ መጨረሻ ላይ 10 ሰው ቢገኝስ አለ። 10 ጻድቃን ወይንም 10 እግዚአብሔርን የሚፈሩ ሰዎች በሰዶምና በጎሞራ ስላልተገኙ ሰዶምና ጎሞራ እሳትና ዲን ዘንቦ ጠፋ። ዛሬ ዓለማችን የእግዚአብሔርን ሰዎች የምትሻበት ጊዜ ነው። ስለዚህ የገባችሁ ጌታን የምታውቁ ሰዎች ሁሉ፣ የእግዚአብሔር ሰዎች የሆናችሁ ሁሉ ላሳስባችሁ እፈልጋለሁ። ለሕዝብ ማልዱ፣ ለዓለም ማልዱ፣ ለመንግስታት ማልዱ። በሀገራችንም ቢሆን በጣም ልንማልድ ይገባል። መንግስትና ህዝቦች የተጨነቁበት እንደዚህ ቢሆን ብዙ ነገር ከቁጥጥር በላይ ይሆናል ብለው የሚያስቡበት ሰዓት ነው። ግን የምልጃ መንፈስ መምጣት አለበት። ማላጆች ካሉ እግዚአብሔር እጁን ያነሳል፣ ጥፋቱ ይቆማል። የእግዚአብሔር ስም የተመሰገነ ይሁን። ሌላው በዚህ ሰዓት፣ በዚህ ቀውጢ ሰዓት ላይ ልናደርገው የሚገባን ማሳሰቢያ፣ ሌላ የምናገረው ነገር ቢኖር ምንድን ነው? በምስጋና ወደ እግዚአብሔር መጸለይ ይገባል። ሐዋርያው ጳውሎስ እዚህ ላይ የሚናገረው ይሄ ነው። አንዱ በጸሎት በምስጋና፣ በምልጃ በምስጋና ወደ እግዚአብሔር ዘንድ መቅረብ እንደሚገባን ይናገራል። በጣም የሚያስገርመው ነገር ሐዋርያው ጳውሎስ በነበረበት በዛ በመከራ ስፍራ ላይ ሆኖ እግዚአብሔርን ያመሰግን ነበር። ስለዚህ በምስጋና የእግዚአብሔር ሰዎች ወደ እግዚአብሔር ፊት እንዲቀርቡ ይነግራቸዋል፣ ያሳስባቸዋል። እግዚአብሔር ስለ ሁሉ ሊመሰገን ይገባዋል። በመሰረቱ በእንደዚህ አይነቱ ሰዓት ላይ እንዴት አድርገን እግዚአብሔርን እናመሰግናለን ልትሉኝ ትችላላችሁ። አዎ እውነት ነው፣ ሊመስል ይችላል። እግዚአብሔር በመከራ ሰዓትም ይመሰገናል። እግዚአብሔርም እጅግ ጠባብ በሆነ ሁኔታ ውስጥ ሊመሰገን ይችላል።
ለምንድን ነው እግዚአብሔር ማመስገን የሚገባን በዚህ ሰዓት? እሱ አምላክ ነው። እሱ ጌታ ነው። እሱ ፈጣሪ ነው። እሱ በሰው ሐሳብ ሊመረመር ሊፈተሽ የሚችል አምላክ አይደለም። ስለ አምላክነቱ ሊመሰገን ይገባዋል። እግዚአብሔር የዘላለም ሕይወት ስለሰጠን፣ በልጁ በኢየሱስ ክርስቶስ የመንግስቱ ወራሾች ስላደረገን ልናመሰግነው ይገባናል። ወገኖቼ፣ የእግዚአብሔር መንግስት ወራሽ ከመሆን በላይ ምንም ትልቅ ሀብትና አለኝታ የለም። በዚህ አጋጣሚ ማንም ሰው በኢየሱስ ክርስቶስ ቢያምን የመንግስቱ ወራሽ ይሆናል። ስለ ጥበቃው ልናመሰግነው ይገባናል። ከዚህ በላይ ሊሆን ይችል ነበር። ልናመሰግነው ይገባል። በሁሉ ስለ ሁሉ ደግሞ ልናመሰግነው ይገባናል። መጽሐፍ ቅዱሳችን እንደሚናገር አንደኛ ተሰሎንቄ ምዕራፍ 5 ቁጥር 18ን ስንመለከት ምን ይላል? በሁሉ አመስግኑ፣ ይህ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነውና ይላል። በሁሉ አመስግኑ። ስለበላን ስለጠጣን አመስግነን ይሆናል፣ ጥሩ ነው። ስለተሳካልን ስለ ስኬቶቻችን አመስግነን ይሆናል፣ ጥሩ ነው። ችግር ደግሞ ሲመጣብን ብናመሰግን የበለጠ እግዚአብሔር ጣልቃ ይገባል። እናመስግነው እግዚአብሔርን። ይሄንን ነው እዚህ ክፍል ላይ የሚነግረን። ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። ጭንቀት ራሱን የቻለ ትልቅ ሕመም ነው፣ ትልቅ በሽታ ነው። ቁጭ ብለን እንድንጨነቅ አይደለም፣ ግን እንድንጸልይ፣ እንድንማልድ፣ እንደገና እግዚአብሔርን ብናመሰግን እግዚአብሔር መፍትሄ የሚያመጣ አምላክ ነው። ሌላው የሚያመሰግን ሰው የበላይነትን ከፍታን ሁሉ ይቆጣጠራል፣ አሸናፊ ይሆናል። በምስጋና ድል አለ። መጽሐፍ ቅዱስ እንደሚናገር ብዙ ታላላቅ የእግዚአብሔር ሰዎች በማሸነፋቸው ትልቅ ድል ተቀዳጅተዋል። ከመጽሐፍ ቅዱስ አንዳንድ ሀሳቦችን ላሳያችሁ እችላለሁ። የኢያሱ ዘመን አልቆ ዘመነ መሳፍንት ሲመጣ በመጽሐፍ ቅዱስ ኢያሱ ከሞተ በኋላ እስራኤልን ሕዝብ የሚመራ ታዋቂ መሪ አልነበረም። በመሳፍንት ምዕራፍ 1 ቁጥር 1 ላይ የምታገኙት ሀሳብ ነው። ስለዚህ በቀጥታ ከዛ በኋላ የገጠማቸው ነገር ምንድን ነው? ጦርነት ነበረ። የእስራኤል ሕዝብ ተሰብስቦ እግዚአብሔርን አንድ ነገር ጠየቀ። ከነዓናውያንን ለመውጋት ማን በፊት ይውጣልን አሉ። የታወቀ መሪ፣ የጦር አዝማች፣ ጄኔራል አልነበራቸውም። እንደ ኢያሱ አይነት ቆፍጣና መሪ አልነበራቸውምና ግራ ተጋቡ። ማን ይቅደም አሉ በዚህ ጦርነት። መቼም ጸሎት ሲጸለይ እግዚአብሔር መልስ ይሰጣል አይደለም? እግዚአብሔር ምን አለ? ይሁዳ ይውጣ አለ። ይሁዳ የያዕቆብ አራተኛ ልጅ እንደሆነ እናውቃለን። ነገር ግን ይሁዳ የሚለው በዕብራይስጥ ትርጉሙ ምስጋና ማለት ነው። ይሁዳ ይውጣ አለ። ወገኖቼ፣ በዚህ ሰዓት አመስጋኞች ሆነን እንገኝ። እግዚአብሔር የሚሰራውን ስራ ያውቃል። በሚያደርገው ነገር ሁሉ አይሳሳትም። ብዙ አብያተ ክርስቲያናትና የእምነት ቤቶች ሁሉ ተዘግቶ ሰው ሁሉ በቤቱ ያለበት ሲሆን እንደሚያሳዝን ይገባናል። እኔ ለራሴ ግን የማየው አንድ ነገር አለ። ለምን እግዚአብሔር ይሄ ነገር እንዲሆን ፈቀደ? ስደት አልመጣብንም። እኛ መንግስት አላሰደደንም። ባዕዳን ወራሪዎች መጥተው አላሳደዱንም። ግን አንድ ቫይረስ፣ በአይን የማትታይ ቫይረስ የዓለምን ሕዝብ ሁሉ በቤቱ እንዲቀመጥ ያደረገ፣ ከሁሉ በላይ ደግሞ ለእግዚአብሔር ሕዝብ የምትማልድና የምትጮህ ቤተ ክርስቲያን ወይም የእግዚአብሔር ሕዝብ ቤተ ክርስቲያኑን ጥሎ ቤቱ እንዲቀመጥ ሲሆን ከዚህ መማር አለብን። ምን ሊያስተምረን እግዚአብሔር ፈለገ? እኔ በግሌ የተረዳሁት አለ። ስንት ሰው ነበረ በቤቱ የሚጸልየው? መጽሐፍ ቅዱስን በቤቱ የሚያነብ ስንት ሰው አለ? የሚጸልይ በቤቱ ስንት ሰው አለ? ክርስትናውን በቤቱ የሚለማመድ ስንት ሰው አለ? ብዙዎቻችን እኮ የአደባባይ አማኞች፣ በቤተ ክርስቲያን ውስጥ የምንታይ አማኞች ክርስቲያኖች ሆን እንጂ በቤታችን እኮ እንደዛ ሆነን አልተገኘንም። ስለዚህ እኔ እንደሚገባኝ እግዚአብሔር በቤታችን ያለውን መሰዊያ ሊያድሰው ይፈልጋል። በቤታችን ውስጥ ጥሩ አምልኮ እንድንጀምር፣ እንድንጸልይ፣ ሌሊት ተነስተን እንድንጸልይ፣ ቀኑን እንድንጸልይ፣ የእግዚአብሔርን ቃል ለማንበብ ጊዜ ያጣን ሰዎች ሁሉ ቁጭ ብለን የእግዚአብሔርን ቃል እንድንከፋፈል ይሄንን አጋጣሚ እንደ ጥሩ እድል አድርጎ እግዚአብሔር ሰጥቶናል። እንጠቀምበት። ስለዚህ እናመስግን። ይሄንን በመልካም ጎኑ አይተን ብናመሰግን እግዚአብሔር ይረዳናል። ሁለተኛ ከመጽሐፍ ቅዱስ የምንመለከተው ሁለተኛ ዜና 20 ላይ ሙሉ ምዕራፉ እዛ ላይ አለ። ይሄ ኢዮሳፍጥ የሚባለው ሰው በጠላቶቹ ተከቦ በነበረበት ጊዜ የወሰደው እርምጃ በጾም በጸሎት በእግዚአብሔር ፊት ነበር የቀረበው። ጾም ጸሎት ያዋጣል። እኛ በሰው ኃይል አልተከበብንም፣ ግን በቫይረስ ነው ይህንን ሁሉ ስራ እየሰራው። በዚህ ጊዜ እግዚአብሔር ከመካከላቸው ነቢይ አስነስቶ ተናገረ። በዚህ ሰልፍ እንዳትደናገጡ አለ። ይህ ሰልፍ የእናንተ አይደለም፣ ሰልፉ የእግዚአብሔር ነው። እናንተ ግን በዚህ ሰልፍ ትሰለፋላችሁ፣ ትቆማላችሁ፣ እግዚአብሔር የሚሰራውን ስራ ደግሞ ታያላችሁ ብሎ ነበር እግዚአብሔር ያጽናናቸው። ይህንን መልስ ካገኘ በኋላ ኢዮሳፍጥ ምን አደረገ? መጽሐፍ ቅዱስ ሲነግረን ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ የሚል ጌጠኛ ልብስ የለበሱትን ካህናት አሰልፎ መዘመር ጀመሩ። ልብ በሉ፣ ከፊታቸው ጦርነት አለ፣ ውጊያ አለ። ወራሪ ኃይል ነው ያለው፣ አጥፊ ኃይል ነው የመጣው። በዚህ ወገን ደግሞ ምሕረቱ ለዘላለም ነው፣ እግዚአብሔርን አመስግኑ የሚል ዝማሬ ሲዘመር ለአእምሮ የሚመች አይመስልም። ነገር ግን ምስጋናው ሰራ። ልክ ምስጋናውን ማመስገን ሲጀምሩ እግዚአብሔር ድብቅ ጦር አስነስቶ ጠላቶቻቸውን አመድ አድርጎ አጠፋቸው። ወገኖቼ ወደ እግዚአብሔር በምስጋና ቅረቡ። እግዚአብሔር ድብቅ ጦር አለው። ይህንን ቫይረስ እንዴት እንደሚመታው እንዴት እንደሚያጠፋው እሱ ያውቃል። ለሳይንቲስቶች ያስቸገረ፣ ለአዋቂዎች ያስቸገረ፣ ለሐኪሞች ሁሉ የተቸገሩበት ለእግዚአብሔር ግን ቀላል ነው። አንድ ቃል ማውጣት ብቻ ነው ለእግዚአብሔር። ድብቅ ጦር። ከዛ በኋላ እነ ኢዮሳፍጥና ሰራዊቱ ብዝበዛ በበረከት ሸለቆ ውስጥ 4 ቀን ሙሉ ጠላቶቻቸውን ሲበዘብዙ ነው የቆዩት። ከዚህ ችግር በኋላ እግዚአብሔር ጣልቃ ገብቶ ድብቅ ጦሩን አምጥቶ ከመታ በኋላ እግዚአብሔር ለኢትዮጵያ በረከትን ያመጣል። ለጸለዩና በእግዚአብሔር ፊት ለቆሙ ሰዎች እግዚአብሔር ምሕረቱን ያመጣል። አዲስ በረከት ይመጣል። እኔ የሚሰማኝ እንደዛ ነው። በአዲስ አምልኮ የእግዚአብሔር ቤተ ክርስቲያን ትገለጣለች። በአዲስ አሰራር፣ በአዲስ አይነት የወንጌል ስብከትና አገልግሎት፣ በአዲስ አይነት መንፈሳዊነት በተሐድሶ የእግዚአብሔር ሰዎች እንደሚገለጡ ይሰማኛል። አሮጌውን ነገር ሸፍጡን፣ ተንኮሉን እግዚአብሔር ማስጣል ይፈልጋል። በእግዚአብሔር ቤት እኮ ወገኖቼ የእግዚአብሔር ቤት ተሽጎርጉሯል። ብዙ ኢ መንፈሳዊ የሆኑ ነገሮች እየተካሄዱ ያሉበት ጊዜ ነው። በምድራችን እኮ ብዙ ጉስቁልና ያሳለፍንና ያየን ሰዎች ነን። ዘረኝነትን ይገለዋል።
የእርስ በርስ ግጭት ሁሉ ይጠፋል። እግዚአብሔር ለምድራችን ሰላም ያመጣል። ይህንን ሁሉ እያሰብን በእግዚአብሔር ፊት መቅረብ ይኖርብናል ብዬ አስባለሁ። ሌላው ሶስተኛ ጳውሎስና ሲላስ ናቸው። እነ ጳውሎስ በፊልጵስዩስ እስር ቤት የነበሩበትን ሁኔታ እንመለከታለን። በዚህ በሐዋርያት ሥራ ምዕራፍ 16 ላይ ያለውን ሁኔታ ስንመለከት ጳውሎስ በራእይ ነበር ከነ ሲላስ ጋር ሄዶ በፊልጵስዩስ ከተማ ወንጌል ለመስበክ ሙከራ ያደረገው። ግን በዛ አገር እንደደረሱ በገበያ ላይ ልብሳቸውን አውልቀው ደበደቧቸው፣ አቆሰሏቸው፣ አዋረዳቸው፣ ሞራላቸውን የሚነካ ነገር አድርገው በእስር ቤት ጣሏቸው። በግንድ እግራቸውን ጠርቀው አሰሯቸው። ይሄ እጅግ የሚያሳዝን ሁኔታ ነው እዚህ ቦታ ላይ የሆነው። ግን የሚገርማችሁ ነው፣ እነኚህ ታላላቅ የእግዚአብሔር ሰዎች እነ ጳውሎስ እስር ቤት ገብተው ከወደቁ በኋላ፣ ከታሰሩ በኋላ በእኩለ ሌሊት አንድ አስደናቂ ነገር ሲሆን ታያላችሁ። ሐዋርያት ሥራ ምዕራፍ 16 ነው ይሄ ታሪክ የሚገኘው። በእኩለ ሌሊት እግዚአብሔርን በዜማ ያመሰግኑት ነበር ይላል። እግዚአብሔርን ያመሰግኑት ነበር። እነማን? እነኚህ የተደበደቡ ሰዎች፣ የተጠቁ ሰዎች፣ ሞራላቸው የተነካ፣ መብታቸው የተገፈፈና በእግር ብረት ውስጥ የገቡ ሰዎች ማለት ነው። ምን እንደሆነ ታውቃላችሁ? እግዚአብሔርን ሲያመሰግኑ እግዚአብሔር አስደናቂ ተአምራትን አደረገ። ሶስት አራት ትላልቅ ተአምራት እናያለን። አንደኛ መሰረቱ ተናወጠ። የእስር ቤቱ መሰረት ተናወጠ። ወገኖቼ፣ እግዚአብሔርን ስታመሰግኑ የችግራችሁ መሰረት ይናወጣል። ሁለተኛ ደጆች ተከፈቱ። ተዘግቶ የነበረው የእስር ቤቱ ደጅ ወለል ብሎ ተከፈተ። ማንም አልነካውም። በተአምራዊ ኃይል ነው። ለካ ጸሎት፣ ምስጋና የተዘጋብንን በር ሁሉ ይከፍታል። ዛሬ የተዘጋብንን መስል የለ። እውነት ነው። በእኛ ላይ ብቻ አይደለም፣ በዓለም ላይ ባሉት ህዝቦች ላይ ነገሮች በሙሉ ተዘግቷል። ስራው ተዘግቷል። ኑሮ ተዘግቷል። እንቅስቃሴው ተዘግቷል። ደጆች ተዘግተዋል። ይሄ ቢቀጥል ምን ይሆናል የሚል ፍርሃትና ስጋት አለ። አመስግኑ እግዚአብሔርን፣ በምስጋና ደጆች ይከፈታሉ። ሌላው ሶስተኛ የሁሉም እስራት ተፈታ። የእግዚአብሔር ስም የተባረከ ይሁን። በሙሉ እዛ ያሉ እስረኞች የታሰሩበት እስራት ማንም ሳይነካው ብጥስጥሱ ወጣ። ለካ አቅም አለው፣ ጉልበት አለው እግዚአብሔርን ማመስገን። ችግሮቻችን ለእግዚአብሔር በምስጋና አሳልፈን በምንሰጥበት ጊዜ እስራቶች ናቸው የምንላቸው ሁሉ ተበጣጥሰው ከላያችን ላይ ይወድቃሉ። ከእጃችን፣ ከእግራችን፣ ከሰውነታችን፣ ከኑሯችን፣ ከሕይወታችን፣ ከአገልግሎታችን ሁሉ ላይ ይወድቃል። ሁሉም እስራት ተፈታ ይላል። የመጨረሻው ተአምራት እነሱን እንዲጠብቅ ታዞ የነበረው የወህኒ ቤቱ ጠባቂ አዛዥ እነ ጳውሎስ ያመለጡ መስሎት ተጠያቂነቱ ስላሳሰበው ራሱን ለመግደል ሲዘጋጅ በነበረበት ጊዜ በራስህ ላይ አንዳች ነገር አታድርግ፣ እኛ በሕይወት አለናል። ስለ ክርስቶስ መሰከረልን። በዛ ምሽት አመነ። ከቤተሰቦቹ ጋር አምኖ ተጠምቆ እነሱም አማኞቹ እንደሆኑ እናያለን። ይሄ ምስጋና ነው። ምስጋና የሚያደርገው ነገር ነው። ወገኖቼ፣ ይህን መልእክት እየተከታተላችሁ ያላችሁ ሁሉ በመጨረሻ ላይ ላሳስባችሁ የምፈልገው ከሁሉ በላይ የሆነው እግዚአብሔር ይህንን ሁኔታ አይቷል፣ ይመለከታል። ስለዚህ ወደ እግዚአብሔር በሙሉ ልብ በጸሎት፣ በምስጋና፣ በምልጃ በመቅረብ እግዚአብሔርን ተማጸኑ። እግዚአብሔር ይረዳችኋል። በትክክል ደግሞ ክርስቶስን የማታውቁ ሰዎች በእውነት እሱ ወዳጅ ነው። ስለ እናንተ ሞቷል። በመስቀል ላይ ራቁቱን የሞተው ስለ እናንተ ነው። ተቀብሯል። በሶስተኛው ቀን ተነስቷል። ስለዚህ እርሱን የግል አዳኛችሁ አድርጋችሁ መቀበል አለባችሁ። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ እስኪሰጥ ድረስ ዓለሙን እንዲሁ ወዷል። ለእናንተ ልጁን እግዚአብሔር ሰጥቷል። እግዚአብሔር ይወዳችኋል። እግዚአብሔር ከእናንተ ጋር ነው። እግዚአብሔር ሀገራችንና የዓለምን ሕዝብ ሁሉ ሰላም ያድርግልን። አሜን።
ይሄ ጨለማ ይሄ ሌሊት ሚነጋ አይመስልም ሲኬድበት። ይሄ ጨለማ ይሄ ሌሊት ሚነጋ አይመስልም ሲኬድበት። ይሄ ጨለማ ይሄ ሌሊት ሚነጋ አይመስልም ሲኬድበት። ግን አምኖ መንገድ ለጀመረው ከእግዚአብሔር ዘንድ መውጫ አለው። የተረጋጋ ያረፈበት ከዳር ይደርሳል መርቶት እውነት። ግን ደግሞ ሌላ ሌላ ድምፅ ይሰማል። እስኪ አስበው ይሄ ሌሊት እንዴት ያልፋል? ድምፁ ከሰማይ ካልሆነ መቼ ሰማለው? የአምላኬን ድምፅ ከበሽታ ለይቼ አውቃለሁ። መሽቶ ቢነጋ ልቤ አይሰጋ፣ የታመንኩበት አለ ከኔ ጋር። መሽቶ ቢነጋ ልቤ አይሰጋ፣ የታመንኩበት አለ ከኔ ጋር። ሁሉ ደህና ነው ደህና፣ ሁሉ ደህና ነው ደህና፣ ሁሉ ደህና ነው ደህና፣ ሁሉ ሰላም ነው ሰላም፣ ሁሉ ደህና ነው ደህና፣ ሁሉ ደህና ነው ደህና፣ ሁሉ ሰላም ነው ሰላም፣ ሁሉ ደህና ነው ደህና። አልናገርም ስንፍና፣ አልናገርም ስንፍና፣ ካፌ አይወጣም ስንፍና፣ ካፌ አይወጣም ስንፍና። አልናገርም ስንፍና፣ አልናገርም ስንፍና፣ አልናገርም ስንፍና፣ አልናገርም ስንፍና። ይሄ ሌሊት ያልፋልና አልናገርም ስንፍና፣ በሽታው ይርቃልና አልናገርም ስንፍና። ሁሉ ደህና ነው ደህና፣ ሁሉ ደህና ነው ደህና፣ ሁሉ ሰላም ነው ሰላም፣ ሁሉ ደህና ነው ደህና። አልናገርም ስንፍና፣ አልናገርም ስንፍና፣ ካፌ አይወጣም ስንፍና። አመሰግናለሁና፣ አመሰግናለሁና፣ እዘምራለሁና፣ አመሰግናለሁና፣ አመሰግናለሁና። ዝም ብዬ ሳስብ ሳሰላስለው እግዚአብሔር እንዴት ድንቅ ነው፣ እንዴት ድንቅ ነው፣ እንዴት ልዩ ነው። ዝም ብዬ ሳስብ ሳሰላስለው እግዚአብሔር እንዴት ድንቅ ነው፣ እንዴት ድንቅ ነው፣ እንዴት ድንቅ ነው። ምሕረቱን አስቤ አቤት ስል ፍቅር አለ ለካ፣ እንዴት አመስግኜው ልርካ? እንዴት አመስግኜው ልርካ? እንዴት አመስግኜው ልርካ? እንዴት ዘምሬለት ልርካ? እንዴት ዘምሬለት ልርካ? አሜን፣ እሰይ እሰይ። አልጠፋብህ አለኝ ከልቤ ውስጥ የእግዚአብሔርስ ፍቅር፣ አሳዳጊነቱ አባትነቱ ከሕይወቴ ጀመረ። ትዝታ አይደለም እያነሳው ምተርክለት፣ በሱ አይደለም እስካሁን ድረስ ያለሁት። የእግዚአብሔር ምሕረት አቤት አቤት አቤት፣ ደግ አባትነት አቤት አቤት አቤት፣ የፍቅሩ ጥልቀት አቤት አቤት አቤት፣ ቸር አባትነቱ አቤት አቤት አቤት፣ እንደ እግዚአብሔር የለም የሚራራ የሚምር፣ አቤት አቤት፣ እንደሱ የለም፣ እንደ እግዚአብሔር የለም፣ አቤት አቤት፣ እንደ ኢየሱስ የለም፣ አቤት አቤት። ተመስገን የኔ እረኛ፣ ተመስገን የኔ ዳኛ፣ ተመስገን ሚስጥረኛዬ፣ ተመስገን ኢየሱስ ጌታዬ፣ ተመስገን የኔ እረኛ፣ ተመስገን የኔ ዳኛ፣ ተመስገን ምስጢረኛዬ፣ ተመስገን ኢየሱስ ጌታዬ፣ ተመስገን ኢየሱስ ጌታዬ፣ ተመስገን ኢየሱስ ጌታዬ፣ ተመስገን ደጉ ጌታዬ፣ ተመስገን ደጉ ጌታዬ፣ ተመስገን ኢየሱስ ጌታዬ፣ ተመስገን ኢየሱስ ጌታዬ፣ ተመስገን የኔ እረኛ፣ ተመስገን የኔ ዳኛ፣ ተመስገን ምስጢረኛዬ፣ ተመስገን ኢየሱስ ጌታዬ፣ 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 ተመስገን ኢየሱስ ጌታዬ። አሜን፣ እሰይ። እንደ ጠላት ሐሳብ ቢሆንማ ኖሮ ጠፍቼ ነበረ ገና ያኔ ድሮ። ምሕረትህ በላዬ ስለገነነልኝ አልተንሸራተቱም እግሮቼም ቆሞልኝ። ተመስገን የኔ እረኛ፣ ተመስገን የኔ ዳኛ፣ ተመስገን ምስጢረኛዬ፣ ተመስገን ኢየሱስ ጌታዬ፣ ተመስገን ኢየሱስ ጌታዬ፣ ተመስገን ኢየሱስ ጌታዬ፣ ተመስገን ኢየሱስ ጌታዬ፣ ተመስገን ኢየሱስ ጌታዬ። ሰላም ተሰማኝ ሰላም የጌታዬ መንፈስ ሲያገኘኝ፣ ሰላም ተሰማኝ ሰላም የአባቴ መንፈስ ሲያገኘኝ፣ ቅልል ይለኛል በርከክ ስልማ የውስጤን ነገር ለሱ ሳሰማ፣ ቅልል ይለኛል በርከክ ስልማ የውስጤን ነገር ለሱ ሳሰማ፣ ቅልል ይለኛል በርከክ ስልማ የልቤን ነገር ለሱ ሳሰማ፣